እንደምን አደራችሁ? ሰላም ናችሁ? ኧረ አይሰማም። ሰላም ነው? ሁሉ ነገር ሰላም ነው? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። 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 የቆሮንጦስ መልእክት ላይ ስናነብ ጳውሎስ እንዲህ አላቸው፣ ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። ሰው በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ክርስቶስ ምን ማለት አይችልም፣ ጌታ ነው ማለት አይችልም አላቸው። ምክንያቱ ሁለት ነበረ። በወቅቱ ኢየሱስ ጌታ ነው በመንፈስ ቅዱስ ካልሆነ በስተቀር አትችሉም ያላቸው ሰው ለማለት ያህል በአፉ አይለውም ለማለት ፈልጎ ሳይሆን በወቅቱ የነበሩ የሮማን ቄሳሮች እኛ ነን ጌቶች ብለው ይሉ ስለነበረ ሌላ ጌታ ካላችሁ ስለሚያስገድል ለሞትም ቢሆን ሰው ሊጨክን የሚችለው ኢየሱስ ጌታ ነው ብሎ ለሞትም ሊሆን ሊጨክን የሚችለው መንፈስ ቅዱስ ሲረዳው ብቻ ነው አላቸው። ክብር ለኢየሱስ ይሁን። ስለዚህ የሚያስገድልም ቢሆን ለመጋፈጥ መጨከን የምትችሉት መንፈስ ቅዱስ ሲረዳችሁ ነው። ክብር ለኢየሱስ ይሁን። ስለዚህ ሰው ኢየሱስ ጌታ ነው የሚል በሚያስገድልበት ወቅት ላይ በሞት ላይም ተወራርዶ ቢሆን መጨከን የሚችለው በመንፈስ ቅዱስ ሲታገዝ ነው። ሁለተኛው ደግሞ መንፈስ ቅዱስ ካልረዳችሁ በስተቀር በልባችሁ በሕይወታችሁ ኢየሱስን ማንገስ አትችሉም እያላቸው ነው። ሰው በመንፈስ ቅዱስ ካልታገዘ በስተቀር በልቡ በሕይወቱ ኢየሱስ ማንገስ አይችልም። ስለዚህ ነው ኢየሱስ ጌታ ነው ብዬ እናንተን አሜንን ስሰማ ከድምጻችሁ በዘለለ የውስጣችሁን ነገር ለመስማት ነበር የናፈቅኩት። ኢየሱስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በውስጥ ሰውነታችሁ በማንነታችን ላይ ኢየሱስ መንገሱን መስማት ፈለግኩ። ኢየሱስ ጌታ ነው። ከሁሉ ይልቅ ጌቶች ከሚመስሉ ይልቅ ጌታ የሆነ፣ አማልክት ከሚመስሉት ይልቅ አምላክ የሆነ፣ ሰማይ ከሰማያትም በላይ ያለው ሰማይ ሊይዘው ያልተቻለው የዘላለም ንጉሥ ኢየሱስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ለዘላለም ጌታ ነው። የክብር ጌታ ኢየሱስ ጌታ ነው። ክብር ለጌታ ይሁን። አረ ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ አብረን የምናየው ሐሳብ እንደኔ ምርጫ ቢሆን ኖሮ እንደ ሰው ፍርድ በደጅ ነው ልላችሁ ነበር የወደድኩት። ፍርድ በደጅ ነው። ላስተምርበት ወይም ልናገርበት ያሰብኩት ርዕሰ ጉዳይ ላይ ንጉሱ ሲጠራሽ አንቺ ግን ምን ነካሽ ብዬ ላወራ ነበር። ምክንያቱ የክብር ንጉሷ የሆነው ሲጠራት እምቢ ስላለች አንዲት አመፀኛ ሴት ምሳሌ አድርጌ ዛሬም ኢየሱስ በዚህ ዘመን በሚጠራበት ጊዜ የኛ ምላሽ ምን ይሆን ብዬ ለመናገር ወድጄ ሳለሁ የጌታ መንፈስ ግን ምን እያዩ እንዳለ ልጠይቃችሁ፣ እግዚአብሔር እያየው ያለው ደግሞ በጋራ እንድናይ እንድናገር ወደደ። ክብር ለጌታ ይሁን። ወደ መነሻ ሐሳቤ መነሻ ክፍል ያደረኩት ከመሄደ በፊት ታሪኩ ወደ ኋላ ትንሽ ልመልሳችሁ። በመካከለኛው ምስራቅ ላይ አንድ የእግዚአብሔር መገለጫ የሆነ በቁጥር በጣም ጥቂት የሆነ ግን የኪዳን ሕዝብ አንድ ሕዝብ በመካከለኛው ምስራቅ በዚያ ዘመን ነበረ። ክብር ለኢየሱስ ይሁን። ይሄ ሕዝብ እግዚአብሔር እንደ ልቤ የሚለውን ንጉሥ ሾመላቸው። ምክንያቱም እነዚህ ሕዝቦች የመንግስት ካህናት ሆነው ይገለጡ ዘንድ እግዚአብሔር ለሌሎች ለአሕዛብም ሳይቀር የእግዚአብሔር ስርዓት ምን እንደሆነ ይገለጥ ዘንድ ከአማልክት ሁሉ አምላክ የሆነው የአማልክቶች አምላክ የሆነ እግዚአብሔር በእነሱ ይታይ ዘንድ የመረጣቸው ሕዝቦች ነበሩ በመካከለኛው ምስራቅ። እና እነዚህ ሕዝቦች እንደ ልቤ የሚላቸውን ንጉሥ እየመራቸው ቆየና ያ ንጉሥ ዘመኑ አክትሞ ለልጁ ሰጠው ያንን ሕዝብ ይመራ ዘንድ የመቅደሱንም ስርዓት የአምላኩም የእግዚአብሔርም ሕግ ደግሞም እሱ በዛ ዘመን ሊሰራው ያልተፈቀደለትን ሊሰራበት የሚችልም የመቅደሱ መስሪያ ገንዘብ ደግሞም የሚሰራበትንም ቦታ ለልጁ አወረሰው። እኔ ጨርሻለሁ አለው። ለሄደው የሚገባው መንገድ ጨርሻለሁ። እግዚአብሔር ግን የዘላለም አምላክ ነው። እግዚአብሔር ግን የዘላለም አምላክ ነው። ስርዓቱ ይቀጥላል።
ሊመለክ የሚገባው እግዚአብሔር መመለኩ ይቀጥላል። ትውልድ እስካለ ድረስ በዚህ ምድር እግዚአብሔርም ይመለክ ዘንድ ይገባዋል። ክብር ለኢየሱስ ይሁን። ስለዚህ በርታ፣ ሰው ሁን፣ እኔ ልሄድ የሚገባኝን መንገድ ሄጄ ጨርሻለሁ ብሎ አስረከበው። ይሄም ተረኛው ንጉሥ በወቅቱ ከአባቱ ፈቀቅ ያለ አልነበረምና በትንሹም ቢሆን እግዚአብሔርን መፍራት ከአባቱ የተካፈለ ይመስል ነበር። ምክንያቱ እግዚአብሔር መፍራት እንዳልጠፋበት የምናውቀው በነገሰባቸው የመጀመሪያ ወቅቶች ላይ እግዚአብሔር በህልም ተገለጠለትና በገባኦን ላይ አንድ ነገር አለው። ምን ላድርግልህ አለው። እግዚአብሔር መፍራት ያልጠፋበት ንጉሥ የራሱን ምቾት አልፈለገም። እግዚአብሔር መፍራት ከአባቱ የወረሰው ንጉሥ የራሱን ምቾት ማሳደድ አልፈለገም። በሕዝብ ጫንቃ ላይ መቀለድም የራሱን ነገር ማድረግም አልፈለገም። እግዚአብሔር መፍራት አልጠፋበትም ነበርና ምንም አልፈልግም። ክብር ለኢየሱስ ይሁን። ያለኝ ይበቃኛል። ክብር ለኢየሱስ ይሁን። እስኪ ያለኝ ይበቃኛል በሉ። እግዚአብሔርን የሚፈራ ሰው ያለኝ ይበቃኛል፣ ብቻ ስምህ በእኔ ይጠራ ይላል። ክብር ለኢየሱስ ይሁን። ብቻ ባስቀመጥከኝ ስፍራ ላይ ፍትህ እንዳላጓድል፣ ከፈቃድህ ፈቀቅ እንዳልል፣ ሕዝቤ ያልከው ሕዝብህን እንዳልበድል ብቻ ማስተዋል ስጠኝ አለው። ክብር ለኢየሱስ ይሁን። ምን ስጠኝ? ማስተዋል ስጠኝ። እግዚአብሔርም ደስ ተሰኘበት። ለካስ የሚጠየቁ ጥያቄዎች ነበሩ። ለራስህ ክብርና ዝና አልጠየቅከኝም አለው። ለካስ ሰዎች የራሳቸው ክብርና ዝና ፍለጋም እግዚአብሔርን ይጠይቁታል። እሱን አልጠየቅከኝም፣ በዚህም እግዚአብሔር ደስ አለው። ገንዘብም አልጠየቅከኝም አለ። ለካስ ሰዎች ገንዘብም ይሉታል እግዚአብሔር። እግዚአብሔር የሚደሰተው ግን ገንዘብ ስጠኝ ብለው በሚጠይቁት ሳይሆን ለካስ ማስተዋልን ስጠኝ፣ ፈቃድህ በሕይወቴ ይፈጸም የሚሉት ነው ለካስ የሚያስደስተው። ክብር ለኢየሱስ ይሁን። ይሄም አልጠየቅከኝም፣ ይልቁንስ ታገለግል ዘንድ፣ እኔም በአንተ እገለጥ ዘንድ፣ የእኔም ማንነት በአንተ ይታይ ዘንድ ይህንን ስለጠየቅከኝ ካንተም በፊት ያልነበረ ካንተም በኋላ የማይሆን ጥበብ ሰጥቼሃለሁ አለው። ክብር ለጌታ ይሁን። ታዲያ ይሄ ንጉሥ ይሄንን ጠብቆ ማስቀጠል ግን አልቻለም። እግዚአብሔርን መፍራቱን ማስቀጠል ግን አልቻለም። ከራሴ ስም፣ ከራሴ ዝና፣ ከራሴ ክብር ይልቅ ያንተ ክብር በእኔ ላይ የሚለው ነገር ግን ማስቀጠል አልቻለም። ሁኔታዎች ሲመቻቹለት ከአምላኩ ከእግዚአብሔር መንገድ ፈቀቅ ይል ጀመር። ልቡ ደስ የሚያሰኘውን የሚያሳድድ ንጉሥ ሆነ። የእግዚአብሔርን ፍርሃት የጠፋበት ሰው ደግሞ ጆሮም ከመስማት አይሞላ፣ ዓይንም ከማየት አይጠግብ፣ የልቡም መሻት ዳርቻ የለውም። እግዚአብሔር መፍራት የጠፋበት፣ እግዚአብሔር መፍራት ያለው ሰው ይበቃኛል ማለትን ያውቃል። ክብር ለኢየሱስ ይሁን። ለዚህ ነው ጳውሎስም እኔ ግን ኑሮዬ ይበቃኛል ማለትን ተምሬያለሁ ያለው። ስለዚህ ሰለሞን የራሱን ምቾት ማሳደድ ሲጀምር ከአምላኩ ፈቃድ ፈቀቅ ማለት ጀመረ። ሊያገለግለው በተሾመው ሕዝብ ላይ ይገለገልባቸው ጀመር። ከዚህ የተነሳ ሕዝቡ በእግዚአብሔር ላይ ተስፋ ማድረግን፣ በእግዚአብሔር ማንነት ላይ መደገፍን መሸርሸር የጀመረ ይመስላል። እና እሱም ዘመኑን ጨርሶ ለልጁ ለሮብዓም አገርና ሕዝብን ሲያስረክበው አገሪቷ ልትፈርስ ተናግታ፣ ሕዝቡ ከዳዊት ዳይናስቲ ስርወ መንግስት ለመሸሽ ጫፍ ላይ ሆኖ፣ እግዚአብሔር መፍራት የሌለበት በሚመስል አዝማሚያ ለአመፅ በጣም ቅርብ የሆነ ሕዝብ ለልጁ ለሮብዓም አወረሰው። እና ልጁ ሮብዓም፣ የዳዊት የልጅ ልጅ የሰለሞን ልጅ ሮብዓም ተረኛ ንጉሥ ሆኖ ሲመጣ ከ12ቱ ክልሎች፣ በእኛ አቆጣጠር ወይም በእኛ አገር አገላለጽ ከ12ቱ ክልሎች፣ በእነሱ አነጋገር ደግሞ ከ12ቱ ነገዶች 10ሩ ነገዶች ሽማግሌ ላኩ። ስፔሻሊ ሁሉም ነገዶች ነበር የተላኩት፣ ግን መጡና እንዲህ አሉት፣ አባትህ ሰለሞን የራሱን ምቾት ሲያሳድድ ያለ ልክ ግብር ጭኖብን ነበር። የተወደደ ቤተ መንግስት መስራት ፈልጎ ያለ ልክ ቀንበሩ እኛ ላይ ነበር ያስቀመጠው። የራሱን ምቾት ፈልጎ እኛን በብዙ ስቃይ ውስጥ ነበር የዳረገን። እሱ ላይ እግዚአብሔርን መፍራት ልናይ አልቻልንም። ስለዚህ በዚህ መንግስት፣ የእግዚአብሔር መንግስት ካህናት ናችሁ በተባለው ማህበር ውስጥ መቀጠል የምንችለው፣ እግዚአብሔር ተስፋ አድርጎ እኛን አምኖ እናንተ የመንግስት ካህናት ናችሁ ያለን፣ እንደ እግዚአብሔር መንግስት ካህናት ሆነን በአሕዛብ መካከል የእግዚአብሔር መንግስት ካህናት ሆነን መገለጥ እንድንችል በአንድነታችን ያንተ አመራር ይወስነዋል አሉት። ያንተ አመራር ምን ይመስላል? አንተ ይህንን ህዝብ እንዴት ልትመራ ነው የፈለግከው? ንገረን አሉት። ልማከር አለ። ሲማከር ሁለት ቡድኖች አማከሩት። አንደኛው ቡድን የዕድሜ እኩዮች የሆኑ ወጣቶችን፣ ሌላኛው ቡድን ደግሞ አባቱን ያማክሩ የነበሩ ሽማግሌዎችን። እና ሽማግሌዎቹ አስተዋዮች ስለነበሩ እንዲህ አሉት፣ ግድ የለህም፣ በአገልጋይነት መንፈስ ይህንን ህዝብ ብትመራው ይመራልሃል። ነገር ግን እንዳው ቀንበር ላብዛብህ ብትለው ግን አያዋጣህምና ይሄ አገልጋይ መሪነት ይሻልሃል አሉት። ሌላኛው የዕድሜ እኩዮቹን ጠየቃቸው። እንዲህ ብለው እኮ ጠየቁኝ አለ። ምን ልስጣቸው ለጠየቁኝ ሽማግሌዎች? ምን ያመጣሉ አሉት። እንዳውም ከአባቴ ወገብ ይልቅ የኔ ጣት ትወፍራለች በልና ንገራቸው። አባቴ በጊንጥ በኩርንችት ገርፏችሁ ከነበር እኔ በጊንጥ ነው የምገርፋችሁ፣ ምን ታመጣላችሁ? ወይም አባቴ በጅራፍ ገርፏችሁ ከነበረ እኔ በጊንጥ ገርፋችኋለሁ ብላችሁ የት ይሄዳሉ ብሎ መከሩት። ለካስ ሰውም ምክርን ይጠይቃል እንጂ የሚወስደው ምክር ግን እንደ ምኞቱ ለካስ የሆነው ነው። ሁለት ምርጫ ቀረቡለት። የሰማውና የወሰነው ውሳኔ ግን እንደ ገዛ ምኞቱ የሆነው ምክር ነው። እግዚአብሔር ምኞታችንን አሳዳጅ ከመሆን ይታደገን። አሜን ይባላል። የራሳችንን ምኞት ከማሳደድ እግዚአብሔር ይጠብቀን። የራሳችን ፍላጎት የምንባለውን ለመስማት ብቻ የምንሮጥ ከመሆን እግዚአብሔር ያድነን። እና የራሱን ምርጫ እንደ ምኞቱ የሆነውን ወሰደ። ይህንን ታላቋ እስራኤል፣ 12 ነገዶች የነበሯት እስራኤል ለሁለት እንድትከፈል ምክንያት ሆነ። ይህንን ሲነግራቸው ምን ታመጣላችሁ ሲላቸው 10ሩ ነገዶች ተገነጠሉ። ዳዊት ሆይ ከዚህ በኋላ በአንተ የግዛት ስር አንሆንም አሉት። እና እነዚህ የተገነጠሉ ህዝቦች የመንግስት ካህናት ትሆናላችሁ የተባለላቸው ህዝቦች ኢዮርብዓም የሚባል ንጉስ ከጊዜ በኋላ ከነዘንበሪ ከሌሎቹም በኋላ በጊዜ ሂደት ውስጥ ኢዮርብዓም የሚባል ንጉስ፣ አሜን፣ ወዲያው በዛ ዘመን ላይ ኢዮርብዓም የሚባል ንጉስ ነገሰ። ከዚህ ሲገነጠሉ ኢዮርብዓም ያደረጋቸው እርምጃዎች፣ የመጀመሪያው እርምጃ የወሰደው እርምጃ ይህንን 10 ህዝብ፣ 10 ነገድ ህዝብ ለጥፋቱ ምክንያት የሆነ ነገር በመጀመሪያ ያደረገው ነገር ህጉንና ስርዓቱን የሚያውቁትን ካህናት ከአገልግሎት ውጭ አደረጋቸው። ሌዋውያንን ከአገልግሎት ውጭ አደረገና ለመንፈሳዊ አገልግሎት የሚለው ከሌላ ነገዶችን ለክህነት ጠራ። ይሄም የእግዚአብሔር ፈቃድ አልነበረም። ለምን እንደ ገዛ ምኞቱ ህዝብን መምራት ካለበት የእግዚአብሔር እንዲህ ይላል፣ እግዚአብሔር ቃል እንዲህ ይላል የሚለውን መስማት ስላልፈለገ መጀመሪያ ከስራው መስክ ያወጣቸው ኢዮርብዓም ነበር። ህዝቡ ምኞቱን እሱን ይመስል ነበርና ብዙ ስለሆነ ታሪኩ እናንተ ከአንደኛ ነገሥት ምዕራፍ 12 ያለውን ጀምሮ ታሪኩን አንብቡት። ይሄ ህዝብ ከእግዚአብሔር ነገር ፈቀቅ እያለ፣ ፈቀቅ እያለ፣ ፈቀቅ እያለ፣ ስሙም እስራኤል የሚለውን ይዞ ፈቀቅ እያለ ከ200 ዓመት በኋላ በአሦራውያን ሙሉ በሙሉ የሚጠፋ ህዝብ ሆነ፣ ተደመሰሰ። ያ የመንግስት ካህናት ይሆናል ተብሎ የተነገረለት ህዝብ ፈጽሞ መዘባበቻ ሆነ። አንደኛው ወገን ሮብዓም የዳዊት ልጅ የነገሰበት የዘር ሐረግ ግን ይሁዳና ቢንያም ነገዶች ያሉበት ይሁዳ የሚል ስም ይዞ ዋና ከተማቸውን ኢየሩሳሌም አድርገው በዛው ቀጠሉ። እግዚአብሔርም በብዙ መንገድ እነዚህም እንዲስተካከሉ፣ ከእግዚአብሔር ጋር እንዲስማሙ፣ እንደ ፈቃዱ እንዲሄዱ ብዙ ነቢያቶች፣ ብዙ ካህናት፣ ብዙ አገልጋዮች በየዘመናቱ እያስነሳ ላከላቸው። እነዛኞቹ ጠፉ፣ መዘባበቻም ሆኑ። በመካከለኛው ምስራቅም ከነ አፈ ታሪኩ 10ሩ የጠፉ ነገዶች የሚል ታሪክ ተፈጠረ። ምክንያቱ ተደምስሰው ከምድራቸው ተነቅለዋልና። ለምን? ከአምላካቸው ከእግዚአብሔር ፈቃድ ፈቀቅ ያሉ ህዝቦች ነበሩ፣ ግን ኪዳን የነበራቸው ህዝቦች። የቀሩት የይሁዳ ነገዶች ኢየሩሳሌም ከተማቸውን አድርገው የሚኖሩ ደግሞ እግዚአብሔር በብዙ መንገድ እንደ ፈቃዱ እንዲመላለሱ ብዙ ይናገር ነበር። ግን ጊዜ እየሄደ በሄደ ቁጥር አንዳንዱ ቸልተኛ ሲሆን፣ አንዳንዱ ትውልድ ሳያውቅ ፈቀቅ ሲል፣ አሁን የማነሳው ዘመን ላይ ደረሱ። ይሄ ተረኛ የሆነ ነቢዩ ኤርሚያስ የሚባል የተላከበት ዘመን። ክብር ለጌታ ይሁን። ነቢዩ ኤርሚያስ ለአገልግሎት ሲጠራው እግዚአብሔር እንዲህ አለው። አንደኛ ምዕራፍ 1 ኤርሚያስ ላይ ቁጥር 13፣ የምናገርበትም ርዕስ ምን ታያለህ የሚል ነው። ክብር ለኢየሱስ ይሁን። ምን ታያለህ አንተ ህዝብ? ምንድን ነው የምታየው? እግዚአብሔር የሚያየው ወይስ ሁኔታዎች የሚነግሩ? ምንድን ነው የምታየው አንተ ህዝብ? ክብር ለኢየሱስ ይሁን።
ሁለተኛው ምን ታያለህ ነው። ስለ አንደኛው ምን ታያለህ አላወራም። በአንደኛው ምን ታያለህ እግዚአብሔርና ኤርሚያስ ያወሩት ነገር አለ። ምዕራፍ 1 ቁጥር 13 ላይ እንዲህ ይላል። ሁለተኛም ጊዜ የእግዚአብሔርም ቃል ምን ታያለህ እያለ ወደ እኔ መጣ። እኔም የሚፈላ አፍላላ አያለሁ፣ ፊቱም ከሰሜን ወገን ነው አልኩ። እግዚአብሔርም እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ሁሉ ላይ ይመጣል። እነሆ በሰሜን ያሉትን የመንግስታት ወገኖች ሁሉ እጠራለሁ ይላል እግዚአብሔር አላቸው። አጭር ጸሎት እንጸልይ። በዘላለም ዙፋንህ ከብረህ ያለህ የአባቶቻችን አምላክ እግዚአብሔር ስምህ ይባረክ። መገኘትህ በዚህ ስላለ ስምህ ይባረክ። አንተን መፍራት አይወሰድብን። ምኞታችንን ፍላጎታችንን መስማት ሳይሆን ፈቃድህና የዘላለምን ሐሳብ መስማት ይሆንልን። መስማት ብቻ አይደለም እግዚአብሔር ሆይ፣ ለሰማነው ነገር ምላሽ የምንሰጥበትን ማስተዋል ይሆንልን። እናመሰግንሃለን በኢየሱስ ስም፣ አሜን። እነዚህ ደቡብ እስራኤል ወይም ይሁዳ ተብለው የሚጠሩት ኢየሩሳሌም ቤተ መቅደሳቸው ያደረጉ ህዝቦች አሁን ወደ መጨረሻው አካባቢ ደረሱ። እነሱ እግዚአብሔር በተለያዩ ዘመናት አገልጋዮችን እየላከ ይነግራቸዋል። የነሱ ባዶ መጽናኛ ግን፣ ያልተገባ መጽናኛ ግን፣ አይ እኛ እንደ ሰሜን እስራኤል ሰማርያን ዋና ከተማቸውን እንዳደረጉት ህዝቦች እንደ አስሩ ነገዶች ለአሕዛብ አልፈን አንሰጥም፣ ምንም አይነካንም የሚሉበት መጽናኛ ያለንበት ከተማ የሰላም ከተማ ናት ኢየሩሳሌም። ታቦቱም በዚህ ነው ያለው። እንደው እግዚአብሔር ለታቦቱ ሲል፣ ለመቅደሱ ሲል፣ ከተማዬ ለሚላት ለከተማው ሲል ለአሕዛብም ለሌሎችም ላልተገባ ነገር አሳልፎ አይሰጠንም ብለው የሚጽናኑበት ወቅት ላይ ነበርና ለዚህ ነው ኤርሚያስ ሲናገር አንተ ሕዝብ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ እያልክ አትጽናና ይላቸዋል። እሱ አይደለም ዋስትናው፣ እንደ መቅደሱ ስርዓት ኑር ይላቸዋል። ክብር ለኢየሱስ ይሁን። እንደ መቅደሱ ስርዓት፣ እንደ እግዚአብሔር ስርዓት፣ እግዚአብሔር እንደሚፈልገው ትመላለስ ዘንድ ነው የሚፈልግህ። እነሱ ግን እንደሱ የሰሙ አልነበሩም። ስለዚህ እግዚአብሔር ኤርሚያስን ሲያነሳው ኤርሚያስ ሆይ ምን ይታይሃል አለው። ምክንያቱ እግዚአብሔር እያየው ያለው ነገር የሚያይለት ባሪያ አስነስቷልና። ሌሎቹ እሱ እየታያቸው አልነበሩም። ነበሩ እነ ሐናንያ። እነ ሐናንያ ህዝቡን እንዲህ ብለው በከንቱ ያጽናኑት ነበር። እግዚአብሔር ቀንበር የሰበረልህ ህዝብ ነህ አሉት። እውነት ነው። ግን ቀንበር ሊመጣበት እንደሆነ ግን አልነገሩትም። አካሄድህና አደራረግህ ግን ቀንበር በራስህ ላይ የሚያመጣ ነው ብለው ግን አልነገሩትም። ቀንበር የተሰበረለት የተፈታ ህዝብ ነህ ብለው ላልተገባ ነገር የሚዳርጉት ነቢያቶች ግን ነበሩ። ህዝቡ መስማት የሚፈልገው እሱን ነበር። እግዚአብሔር ደግሞ እንዲህ አለው፣ በዚህ ህዝብ ላይ ቀንበር ሊሆን ነው አለው። ስለዚህ ንጉሱም ህዝቡም ይሄን መስማት አይፈልጉም። እንደ ምኞታቸው ነውና መስማት የሚፈልጉት፣ እንደ ሐሳባቸው ነውና መስማት የሚፈልጉት። ስለዚህ ኤርሚያስን ሲያሳየው ኤርሚያስ ሆይ ምን ታያለህ ሲል የሚያስፈራ የሚፈላ አፍላል በማሰሮ የሆነ ለዛውም ትልቅ ጋን ላይ ውስጥ የሆነ የሚፈላ አፍላል የሚፈላ ነገር አያለሁ አለው። ይሄ የምታየው በዚህ ህዝብ ላይ ይመጣል አለው። በዚህ ህዝብ ላይ ይሆናል። ምክንያቱ ያመፀ ህዝብ ነው። ተመለስ ሲባል የማይመለስ ነው። እውነት ነው። እኔ ለእናንተ ያለኝን ሐሳብ አውቃለሁ። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው። ባህሪዬ እሱ ስለሆነ ይላቸዋል በኤርሚያስ። ግን አልፋችሁ ትሰጣላችሁ ይላቸዋል። ምክንያቱም እናንተ በምቹ ሁኔታ የማትማሩ ህዝቦች ስለሆናችሁ፣ በሰላም ከተማ በተረጋጋ ሁኔታ የማትማር ህዝብ ስለሆንክ አልፈህ ትሰጥና ዙሮ ዙሮ ልትማር ነው። እንዲህ አያስተምርም ብለው ያሳቷቸው አስተማሪዎች እንደማይኖሩ ተስፋ አደርጋለሁ። ኤርሚያስ ግን እንደሱ ነው የሚላቸው በነቢዩ በእግዚአብሔር ቃል። እግዚአብሔር እንዲህ ይላል፣ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም አላቸው። እንዲህ የሚባሉት ለምርኮ አልፈው የሚሰጡት ምርኮ ምድር ላይ ከሆኑ በኋላ እዛ ጋር ሆናችሁ ፊቴን ብትፈልጉ አሁንም የኔ ሐሳብ መልካም ስለሆነ እመልሳችኋለሁ የሚል ተስፋ ነው የሰጣቸው እንጂ አሁን ባለው አካሄዳችሁ ሰላም ነው አላላቸውም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ኤርሚያስ ምን ታያለህ ሲለው የሚፈላ አፍላል በዚህ፣ ስለዚህ ሊመጣ ያለው ነገር ይመጣል አለው። ያንተ ድርሻ ግን ይሄ ነው ብሎ ይነግረዋል። ወደ ኤርሚያስ ድርሻ ሄጄ እኛም ልናደርገው የሚገባ እንደ ዘመናችን ከመናገሬ በፊት እኔ እናንተን ልጠይቃችሁ፣ ምን ታያላችሁ? ስለ ምድራችን ምን ታያላችሁ? ምን ይታያችኋል? ስለ ኢትዮጵያ ቤተ ክርስቲያን ምን ታያላችሁ?
ዛሬ ላይ ቆማችሁ ስለ ወንጌል አካሄድ ምንድን ነው የምታዩት? ስለ ቤተ ክርስቲያን ምን ታያላችሁ? ኤርሚያስ አጥፊ እየመጣ ነው አየሁት አለው። ሊያጠፋን ያለ ነገር እየመጣ እንዳለ አውቃለሁ፣ እሱ እያየ ይታየኛል አለው። እናንተስ ምን ታያላችሁ? እውነት ነው። አንዳንድ ጊዜ ምኞታችንን ስንሰማ ምኞታችን ድምፅ አለው፣ ጩኸት አለው። ፍላጎታችን ስናደምጠው አንዳንድ ጊዜ ድምፅ ሆኖ ያስተጋባል፣ ይናገራል እና ልክ የሆነን ይመስለናል። አንዳንድ ጊዜ እንዲህ ይላሉ የስነ ልቦና ባለሙያዎች፣ የሆነ ነገር ያልሆናችሁትን ደጋግማችሁ ራሳችሁ ስትነግሩት የሆናችሁ ይመስላችኋል ይላሉ። ለራሳችሁ ያልሆናችሁትን ደጋግማችሁ ነኝ ነኝ ማለት ስታስቡ ሁኔታው ሳይለወጥ እናንተ ግን የሆናችሁ ይመስላችኋል። ነገሩ ሳይቀየር የሆናችሁ ይመስላችኋል። ምንም የሚበላ በሌለበት ቤት ውስጥ ሀብታም ነኝ፣ ባለጠጋ ነኝ ምናምን ብላችሁ ስትፎክሩ በኋቃው አልተቀየረም፣ ድህነቱ አለ፣ ሊሰበር ያለው ጣሳ አለ፣ ሁሉ ነገር ባለበት ሀሳባችሁ ግን እንደሱ ይነግራችኋል። የሆናችሁ ይመስላችኋል። ራስን ማታለል ነው፣ ራስን ማሞኘት ነው። ለዚህ ነው ኤርሚያስ ሆይ ምንድን ነው የሚታየህ? ምክንያቱም እይታችን አስተሳሰባችንን ይወስናል። እይታችን የህይወት አካሄዳችንም ጭምር ይወስናል። እይታችን ከተበላሸ፣ አስተሳሰባችን ከተበላሸ የህይወት ቅኝታችንም እንደዛው ነው የሚበላሸው። የሎዶቅያ ቤተ ክርስቲያን የተበላሸችው የእይታ ብልሽት ስለነበረባት ነው። ኢየሱስ መጥቶ እይታዋን ነግሮ እስክታስተካክል ድረስ እይታዋ ተበላሽቷል። በፍጥሞ ደሴት ለነበረው ለዮሐንስ ሲነግረው ሎዶቅያ እኮ እንዲህ ናት አለው። ሎዶቅያ በጣም ድሃ ናት፣ የተራቆተች ናት፣ ባዶ ናት። አይገርምም? ለራሷ ግን ሀብታም ነኝ፣ ባለጠጋ ነኝ፣ በደንብ አጥርቼ ማየት የምችል ነኝ፣ ምንም እንደውም የማያስፈልገኝ ነኝ ትላለች አለው። ኢየሱስ ሳይኖር በር ዘግታ ኢየሱስን የምታመልክ ሆናለች። ኢየሱስ የለበትም ጉባኤ ውስጥ፣ ግን በር ዘግታ ግን ኢየሱስን ታመልካለች። ኢየሱስ አለመኖሩ እንኳን ማየት አትችልም። የምታመልከው እገዛልሃለሁ የምትለውን ጌታ እንኳን አለመኖሩ አታውቅም። ለዚህ ነው በር ዘግቶ እነሆ ከደጅ ሆኜ አንኳኳለሁ ያላት። ለካስ የለም ወጥቷል። መውጣቱ እንኳን አታውቅም። አለመኖሩ እንኳን አታውቅም። ትቷት እንደሄደ እንኳን አታውቅም። በማይመች ማንነት ውስጥ ተጠላልፋ እንዳለች እንኳን አታውቅም። ለምን? እይታዋ ተበላሽቷል። ልክ የሆነች መስሏታል። ስለዚህ ነቢዩ ኤርሚያስ ምንድን ነው የምታየው ኤርሚያስ አለው። ይታየኛል እግዚአብሔር ሆይ አልፈን ልንሰጥበት ያለ ነገር ይታየኛል አለው። ይሄ ትውልድ አልፎ የሚሰጥበት፣ ለአሕዛብ አልፎ የሚሰጥበት ነገር ይታየኛል አለ። ብዙዎቹ አላዩም ነበር፣ እየታያቸው አልነበረም። እና ይሄንንም ሲናገር ሰሚ አላገኘም። ይሄንንም ሲናገር ብዙ ዋጋ አስከፈለው። ይሄንንም ሲናገር እንደ ምኞቱ መስማት የሚፈልግ ትውልድ መታገስ አልቻለም። እንደ ምኞቱ ነጋሪን የሚፈልግ ትውልድ ነገሩ እንደሱ ይሆንን ሊሉት አልወደዱም። ስለዚህ ትውልዱ እንደ ምኞቱ ሲሄድ ለምርኮ አልፎ ተሰጠ። ያ የመንግስት ካህናት ትሆናለህ ተብሎ የተነገረለት ሕዝብ፣ ያ የእግዚአብሔር የክብር መገለጫ ትሆናለህ ተብሎ የተነገረለት ሕዝብ የአሕዛብ ማላገጫ ሆነ። እግዚአብሔር በእርሱ ሊታይ የወደደበት ሕዝብ፣ የመረጠው ሕዝብ ለሌላ ነገር ሆነ። የኢትዮጵያ ቤተ ክርስቲያን በብዙ ዋጋ መክፈል አባቶቻችን ክርስትናው እኛ ጋር አደረሱት። በገባቸው መጠን፣ በተረዱት ልክ፣ እነሱ በመሰላቸው፣ ግን ለእግዚአብሔር በመቅናት፣ ግን ለክርስቶስ ኢየሱስ በመቅናት፣ በሰውነታቸው ላይ ሳይቀር እንኳን የመስቀል ምልክት በማድረግ ለክርስቶስ ያላቸውን ፍቅር፣ ለክርስትና ያላቸውን ፍቅር፣ ምልክቱ የሚያስገድል እንኳን ቢሆን በሰውነታቸው ለግልጽ ሊታይ በሚችል ድረስ ምልክት እያስደረጉ በብዙ ዋጋ እኛ ጋር ደረሱት። ይሄኛው ትውልድ ላይ ደረሰ። ስለዚህ በዚህኛው ትውልድ ላይ ሲደርስ ይሄ ትውልድ ምን እያደረገ ነው? ምንድን ነው የምታዩት? ኤርምያስ ሆይ ምን ታያለህ አለው። ይታየኛል በምድሬ ላይ ሊሆን ያለው ጌታ ሆይ አለው። እናንተ ስለ ምድራችሁ ምን ታያላችሁ? አንዳንድ ቸርቾች፣ ይሄ በተጨባጭ መረጃ የምታገኙት ነው። አሁን ያሉኝ መረጃዎች ልክ ጳውሎስ እነንትና ነግረውኛል እንዳለው አንድ ሁለት ሶስት አራት ቸርቾች ቆጥሬ ሄጄ ባገለገልኳቸው ቸርቾች የሰማሁትም በተጨባጭ ያየሁትም ልነግራችሁ እችላለሁ። አንዳንዶች ለአገልጋዮቻቸው የሚከፍሉት አጥተው ግራ እየተጋቡ ያሉ ቸርቾች አሉ። እግዚአብሔር immutable moral laws of God የሚባሉ ወይም በአማርኛ የማይለወጡ የግብረ ገብ ሕጎች የሚባሉት አሉት። ኪዳንም ሲቀየር ያልተቀየሩ ሶስት ሕጎች አሉት። ካልተቀየሩት ሕጎች መካከል አንደኛው ማነህ ባላደራ በሚለው ተናግሬዋለሁ ዓርብ ዕለት። ሁለተኛው ግን ልንገራችሁ፣ አትፍረድ ይፈረድብሃል የሚለው ነው። ይሄ ማለት ግን ነውር የሆነው ነውር ነው አትበል ማለት ግን አይደለም። ኃጢአት የሆነውን ኃጢአት ነው አትበል ማለት ግን አይደለም። ፍርድ ሌላ ነው። ፍርድ ማለት በሌላኛው አካል ላይ ያጠፋውን ጥፋት ይኑርም አይኑርም ደምሮ ቀንሶ አካፍሎ አባዝቶ ይሄ ይገባዋል ብሎ እንደመደምደም ነው። ይገባዋል ብሎ ለእያንዳንዱ እንደ ስራ ዋጋው እሰጥ ዘንድ ዋጋዬ በእኔ ዘንድ ነው ያለው ማን ነው? ኢየሱስ ነው። በሰው ዘንድ ዋጋ የለም። የፍርድ ዙፋንም ለሰው አልተሰጠም። ስለዚህ ከማይለወጡ የግብረ ገብ ሕጎች አንዱ አትፍረድ ይፈረድብሃል የሚለው ነው። ምን አትበል? ይሄ ማለት ግን ነውረኛውን ነውር ነው አትበል ማለት አይደለም። ሐሰተኛ ነቢዩን ሐሰተኛ ነው አትበል ማለት አይደለም። ሐሰትማ ሐሰት ነው። ነውርማ ነውር ነው። ኃጢአትማ ኃጢአት ነው። ሊገለጥ ነው የሚገባው። እሱ ግን የሳተው እንዲህ እንዲህ ስለሆነ እኔ ግን ስለምበልጥ አትበል። ስህተቱን ግን ስህተት ነው። ክብር ለኢየሱስ ይሁን። ስለዚህ ከዚህ የተነሳ የኢትዮጵያ ቤተክርስቲያን ወደፊት ወዴት እየሄደች ነው? ከእግዚአብሔር እንደሰማሁት እናንተም እንደ ባለ አእምሮ ማየት እንደምትችሉ ከማይለወጡ የእግዚአብሔር ሕጎች አንዱን የመዝራትና የማጨድን ሕግ ስሌት ተከትላችሁ፣ ምክንያቱ ከማይለወጡ የእግዚአብሔር ግብረ ገብ ሕጎች መጽሐፍ ቅዱሳዊ ሕጎች አንዱ ኪዳን ሲቀየርም ያልተቀየረ። በነገራችን ላይ የኪዳን ለውጥ ማለት የእግዚአብሔር የባህሪ ለውጥ ውጤት ማለት አይደለም። በጣም ብዙ ሰው ኪዳን ሲቀየር እግዚአብሔር ባህሪው የተቀየረ ይመስላቸዋል። እግዚአብሔር የተሻሻለ ይመስላቸዋል። እንደ ተሻሻለ አድርገውም ይሰብኩታል። የማይሻሻል ከዘላለም እስከ ለዘላለም የሆነ አምላክ እከተላለሁ። የሚያምን አሜን ይበል። የማይሻሻል፣ በእርሱ ዘንድ ለውጥ የሌለበት፣ በእርሱ ዘንድ የእውቀት መሻሻል የማይታይበት፣ ከዘላለም እስከ ለዘላለም ፍጹም የሆነ አምላክ አመልካለሁ። ስለዚህ የኪዳን ለውጥ የእግዚአብሔር የባህሪ ለውጥ ውጤት አይደለም። ተሻሽሎ አይደለም ኪዳን የተለወጠው። እግዚአብሔር አስቦ ደምሮ ቀንሶ ለካ አያዋጣም ብሉይ ኪዳን ብሎ አዲስ ኪዳን አመጣ። በጊዜ እውቀት ሂደት የሚለወጥ አምላክ አይደለም። ከዘላለም እስከ ለዘላለም የማይለወጥ አምላክ። ክብር ለኢየሱስ ይሁን። በጣም ብዙ ሰው ግን የኪዳን ለውጥ የእግዚአብሔር የባህሪ ለውጥ መሰለው። የኪዳን ለውጥ ማድረግ እግዚአብሔር ባህሪው ተሻሽሎ ተቀይሮ የቀረበ ይመስል ሌላ አምላክ አድርገው ሲሰብኩት፣ እንደውም ጭራሽ የመጽሐፍ ቅዱስ ክፍል የሆነው ብሉይ ኪዳንን ማስተማር እግዚአብሔር እንደማይገልጥ መሰላቸው። አቅም የሌለው መሰላቸው። የብሉይ ኪዳን መጽሐፍ እግዚአብሔር ማንነቱን ለማሳየት፣ ዘላለማዊ ማንነቱን ለመግለጥ አቅም የሌለው መሰላቸው። ብዙም ሰው እሱ ብሉይ ኪዳን ነው ብሎ ሊጽናና ፈለገ። ብሉይ ኪዳን ስርዓቱ ነው እንጂ የብሉይ ኪዳን አምላክ እግዚአብሔር የአዲስ ኪዳንም እሱ ነው። ክብር ለኢየሱስ ይሁን። በእርሱ ዘንድ መለወጥ የለም። ስለዚህ ከማይለወጡ ሕጎች መካከል አንዱ የመዝራትና የማጨድ ሕግ ነው። የዘራውን ሰው ያጭዳል። ትውልድ የዘራው ትውልድ ያጭዳል። ስለዚህ በመዝራትና በማጨድ ስሌት ደምራችሁ ቀንሳችሁ አሁን እየሄድን ባለንበት አካሄድ የነገው እጣ ፈንታ ምን ይመስላል? የነገው የኢትዮጵያ ቤተክርስቲያን ሁኔታ ምን ይመስላል? ማስላት ይቻላል። ዛሬ እግዚአብሔርን መፍራት አካሄድ ካለን እግዚአብሔር የሚፈራ ትውልድ ያለባት፣ እግዚአብሔር የነገሰባት ምድር ማውጣት ይቻላል። ትውልድ ማፍራት ይቻላል። እግዚአብሔር መፍራት በሌለበት ትውልድ መካከል ደግሞ የኋለኛው ትውልድ በፍጥነት ፈቀቅ የሚል ወይም በቀጥታ የክርስቶስ ተቃዋሚ አንዳንድ አገሮች እንደሆኑት ወይ ደግሞ አንዳንዶቹ ወደ ዓለማዊነት ተጠርገው እንደተሄዱ ወደ ዓለማዊነት የሚጠረግ ይሆናል። ስለዚህ ምን ታያላችሁ? እግዚአብሔርም ኤርምያስ ሆይ ምን ታያለህ? እኔም እግዚአብሔር የሚናገረውን ነገርኳችሁ። ስለዚህ ምን እናድርግ? ኤርምያስን እንደዚህ አለው፣ የሚጠፋ አጥፊ እየመጣ ነው። አንተ ግን በዚህ ትውልድ መካከል ሊሰማህ ከቻለ ከተመለሰ መጀመሪያ ወገብህን ታጠቅ አለው። ክብር ለኢየሱስ ይሁን። ምን በል እስቲ በሉልኝ። Make ready yourself። የኔን ሐሳብ ለመስራት ራስህን አዘጋጅ። ሁለተኛ አትፍራ አለው። ክብር ለኢየሱስ ይሁን። ምን አትበል? ምን አትበል? እውነት ነው፣ ሊመጣ ያለው ነገር ይመጣል። አንተ ግን እንዳትፈራ። ክብር ለኢየሱስ ይሁን። ማንን እንዳትፈራ? ህዝቡን እንዳትፈራው። ልትለው የሚገባውን ነገር ካህናቶችንም ነገስታቶችንም መኳንንቶችንም እንዳትፈራቸው።
ለምን አልፈራቸውም? እኔ ካንተ ጋር ሆናለሁ አለው። ክብር ለኢየሱስ ይሁን። እኔ ከማን ጋር? እኔ ከማን ጋር? ስለዚህ ለዚህ ህዝብ ምለው ነገር ምን ታያለህ የሚለውን እንዲህ ከሆነ የምድራችን ሁኔታ ራሳችሁን አዘጋጁ። ለምን? ለእግዚአብሔር ፈቃድ ለማስገዛት። ሳናውቀው ሳናውቀው አንዳንድ ቸርቾችን ወይም የቤተክርስቲያን አካል የሆነውን እየቀጣ እንዳንሆን፣ ሳናስተውለው እግዚአብሔር ፈቃዱን ከማስፈጸም ይልቅ ፈቃዱ ላለመፈጸም ሰበቦች እየደረደርን እንዳንሆን። ምክንያቱም ብዙ የምለው ነገር ነበረኝ፣ ግን ሰዓት ስለሌለ ነው። ከዛ በኋላ ትውልዱ ዕጣ ፈንታው ምንድን ነው? እኛስ እናልፋለን። ለኋለኛው ትውልድ የምናቀብለው ምንድን ነው? ለኋለኛው ትውልድ የምናወርሰው ውርስ ምን ሊሆን ነው? ለዚህ ነው ምን ታያለህ ኤርሚያስ፣ ከባቢሎን መንግስት እየመጣብን ነው። ገባኝ መቅደሱ እንደሚያፈርሰው ታየኝ፣ ህዝብህ ለምርኮ አልፎ እንደሚሰጥ ታየኝ። እኔ ደግሞ ላለሁ አሁን በምንሄድበት አካሄድ የኢትዮጵያ ክርስትና ከእግዚአብሔርም በግልጽ እንደሰማሁት ደግሞም እየሄድን ያለንበት ይሄ ዝግጅት፣ ይሄ የዝግጅት ወቅት ነው። ስለዚህ ተዘጋጅ አለው። ምን በል? ምን በል? ስለዚህ የመዘጋጃ መገለጫዎች አንዱ፣ ሰዓት ማቆም ቢቻል አቆመው ነበር። አንዱ ከመዘጋጃ መገለጫዎች አንዱ ለህብረት መትጋት ነው። ክብር ለኢየሱስ ይሁን። ልድገመው። ለምን መትጋት? እስቲ ድገሙልኝ። እስቲ አንድ ላይ በሉት። ኧረ ጮክ በሉ። ይሄ ህብረት የመንፈስ ህብረት ብቻ ሳይሆን በአካልም የመገናኘት ህብረት። መጽሐፍ ቅዱስ ወንድሞች በህብረት ቢሆኑ መልካም ነው ያለው። መንፈሳችሁ ከተያዘ ግድ የለም በየቤታችሁ ሁኑ ብሎ ማጽናኛ አይሰጥም። እግዚአብሔር ከሚወዳቸው ነገሮች የቅዱሳን ህብረትና ስብስብ ነው፣ አንድነት ነው። ኢየሱስም የጸለየው ይሄ ነው። ለምን ሲባል አንድም እግዚአብሔር የሚወደው የተወደደ የመዓዛ ሽታ ያለው ህብረት ውስጥ ነው። ምክንያቱ በአሮን ራስ ላይ በልብሱ መደረቢያ እንደሚወርድ ሽቱ ነው ብሎ ሲነግራቸው አሮን ራስ ላይ ይፈስ የነበረው ሽቱ እግዚአብሔር የሚወደው የተወደደ የመዓዛ ሽታ ነበር። ስለዚህ ወንድሞች እንዲህ በህብረት ቢሆኑ እኔ የምወደው ጠረን ይገኝባቸዋል ማለቱ ነበር እግዚአብሔር። ሁለተኛው ደግሞ ከአርሞንኤም ወደ ጽዮን ተራሮች እንደሚወርድ ጠል ነው አላቸው። የአርሞንኤም ተራራ ረጅም ስለሆነ ከሱ ከረጅሙ ተራራ የሚፈሰውን ጠል ወደ ጽዮን ተራሮች ይፈስ ነበር። ስለዚህም ከረጅሙ ከአርሞንኤም ከሚፈሰው ጠል የተነሳ የጽዮን ተራሮች ልምላሜ ነበራቸው። ወንድሞች በህብረት ቢሆኑም እንዲሁ ነው አለ። ለምን? ትልቁ ጌታ በመካከላችን ስላለ፣ ከእርሱ ከሚወርደው በረከት የተነሳ የዚያ ሁሉ ተካፋዮች ስለምንሆን፣ ክብር ለኢየሱስ ይሁን። ሕይወትንም በረከትንም ለዘላለም በዚያ አዘዋልና ተብሎ የተጻፈው በህብረት ነው። ስለዚህ ቅዱሳን አንዱ የምንተጋው ተዘጋጅ፣ ታጠቅ ሲባል ለህብረት እንትጋ። ክብር ለኢየሱስ ይሁን። ልድገመው፣ ለምን እንትጋ? ለህብረት እንትጋ። ለህብረት መትጋት ግድ ይበለን። በልመና አይደለም መጠራት ያለብን። ምክንያቱ ይሄ ህዝብ አንድነት የሌለው ህዝብ ሆኗልና ወደ የጉባኤው እንኳን የሚሄደው የሆነ ነገር ለእኔ ለግሌ ምናምን ለማለት ነው እንጂ እንደ አካል በቅዱሳን ህብረት ተገኝቼ የእግዚአብሔርን ክብር ልይ፣ እግዚአብሔርን ላክብር በሚል የሚመጣ አንመስልም። ስለዚህ ኤርሚያስ አንተ ግን ታጠቅ፣ ምክንያቱም የተመሸገች ከተማ፣ የብረት አምድ፣ የነሐስ ቅጥር አደርግሃለሁ ይለዋል። ክብር ለኢየሱስ ይሁን። ለምን? በሚመጣው አጥፊ ላይ አንተ ግን የከተማይቷ ቅጥር ላደርግህ እችላለሁ አለው። ክብር ለኢየሱስ ይሁን። ይሄም ህዝብ ከእግዚአብሔር ጋር ቢስማማ፣ እግዚአብሔር ዛሬ የሚናገረውን ቢሰማ፣ እንደ ቃሉ እያለን ያለውን ማስተዋል ቢሆንልን አጥፊው በምድራችን ላይ አይሰለጥንም። ልድገመው፣ አጥፊው በምድራችን ላይ አይሰለጥንም። ሊመጣ ያለው ነገር አይሰለጥንም። ትውልዳችን ማስመለጥ እንችላለን። ምድሪቷን መታደግ እንችላለን። ቤተ ክርስቲያን የክርስቶስ አካል ለኋለኛውም ትውልድ በሚሻል ክብሯ ማቀበል እንችላለን። ክብር ለኢየሱስ ይሁን። በኋለኛው ዘመንም ትውልዳችንም ላይ ኢየሱስ እንኳን ባይመጣ አካሉ የተሞሸረች የክርስቶስ አካል ግን የሚሻል ውበት ኖሯት ለኋለኛው ትውልድ ግን ማቀበል እንችላለን። ክብር ለኢየሱስ ይሁን። ይሄ ማድረግ የሚችለው ግን አንተ ግን ታጠቅ ተብሎ እንደተነገረው የተዘጋጀ ትውልድ ነው። ክብር ለኢየሱስ ይሁን። ስለዚህ በጌታ ፍቅርና ርኅራሄ ለእግዚአብሔር እውነትና ለእግዚአብሔር ቃል ምላሽ ለማድረግ ዛሬ እንጨክን። ክብር ለኢየሱስ ይሁን። ልባችን ከተወሰደባቸው እየማለንባቸው ካሉት ነገሮች መመለስ ይሁንልን። እንደ ቃሉ ካልሆኑ ልምምዶችና ድርጊቶች መመለስ ይሁንልን። ራሳችን ከሾምንባቸው ካልተገቡ ስፍራዎች ላይ ራሳችን እናውጣው። እግዚአብሔርን በመፍራት፣ እግዚአብሔርን በመምሰል ለትውልዱ ሊጠቅም በሚችል ማንነት ለመገለጥ ራሳችንን እናጨክን። ክብር ለኢየሱስ ይሁን።
ስለዚህ ምን ታያለህ ተብሎ ኤርምያስ እንዳየ እናንተም ልታዩት የሚገባ የእግዚአብሔር ቃል ነገርኳችሁ። እግዚአብሔር እንደሚናገር ምላሽ እንድንሰጥ እግዚአብሔር ይርዳን። እንድንጨክን እግዚአብሔር ይርዳን። ከገቡብን አስተምሮች፣ ልክ ያልሆኑ አስተምሮች መውጣት ይሆንልን። እንጸልይ። እናመሰግንሃለን የዘላለም አምላክ እግዚአብሔር፣ ስምህ ይባረክ። ክብር ለስምህ ይሁን፣ ክብር ለስምህ ይሁን። ዓይኖቹ የተገለጡለት እግዚአብሔር የሚያየውን ያያል እንዲል ጌታ እግዚአብሔር ሆይ፣ አንተ ያየኸውን አይተን ምላሽ መስጠት እንድንችል እንድትረዳን በኢየሱስ ስም ጸልያለሁ። ለዚህ ጉባኤ እግዚአብሔር ሆይ፣ ከቃልህ ጋር ተስማምቶ ለቃልህ ምላሽ ሊሰጥ እንዲገባ እግዚአብሔር ሆይ፣ መንፈስህን የሚከተል ትውልድ እንዲሆን በኢየሱስ ስም እጸልያለሁ። በዚህ ትውልድ ላይ የተዘረጋ የትኛውም መጋረጃ፣ ካንተ ያልሆነ መጋረጃ በኢየሱስ ስም ይቀደድ። በጌታ በኢየሱስ ስም ይቀደድ። ካንተ ያልሆነ መጋረጃ ይነሳ። አዚም ቢሆን በኢየሱስ ስም ይነሳ። አለማስተዋል ቢሆን በኢየሱስ ስም ይነሳ። እግዚአብሔር ሆይ፣ ለአካልህ የሚቀኑ፣ ለአካልህ የሚተጉ፣ ለአካል መታነጽ፣ ለአካል ህብረት እግዚአብሔር ሆይ የሚተጉ እንዲሆኑ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ እናከብርሃለን፣ እናመሰግንሃለን። የማልጠቅም ባሪያ በሕዝብ ፊት እንድቆም ስለረዳኸኝ ተመስገን። ሕዝብህም ለሰማው ቃል ምላሽ እንድሰጥ እንድትረዳው ተማጸንኩ። አሜን። በሆነው በኢየሱስ ስም ጸለይን። አሜን። እግዚአብሔር ይባርካችሁ።